አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን ቆያችሁኝ? ዛሬ ቀኑ ሙሉ አልገባሁም፣ አላየኋችሁም። ዛሬ ግን ያው በጣም ወሳኝ የሆነና ከኢትዮጵያ በተለይም ከአባይ ጋርና ከግብጽ ጋር የተያያዘ ጉዳይ የዛሬው የኢትዮጵያ የፓርላማ ውሎና የግብጾች ጫጫታ በሚል በአልጀዚራ በጣም የሚገርም ድንቅ የሆነ ውይይት አይቻለሁኝ። በጣም ያስገረመኝ ነገር የዛሬው ውይይትን በቀጥታ ከመተርጎሜ በፊት ለእናንተ ምን ያህል ሰዎች ዝግጁ እንደሆኑ ያዘጋጇቸው ልክ የሆነች ነገር በተባለ ጊዜ ቶሎ ብቅ ሊያደርጓት የሚችሏትን አጀንዳዎች ሁልጊዜ የ ready አድርገው አዘጋጅተው ያስቀመጡ በሚመስል መልኩ የሚገርም ሁኔታ ከዶክተር አብይ አህመድ ከጠቅላይ ሚኒስትራችን ከፓርላማው ላይ ከአባይ ጋር በተያያዘ የተነፈሷትን ብቻ በመያዝ ከዛ በፊት የተዘጋጀ በሚመስል ድራማ በሚገርም ሁኔታ ይኸው እንዲህ ነው እንዲህ ተደርጎብናል ብለው የህዳሴውን ግድብ አጀንዳ በኃይለኛ ሁኔታ ሲያራግቡት እናያለን። እነዚህ ሰዎች በዚህ በአሁኑ ውይይት ላይ ጭራሽ ሙሉ በሙሉ biased መሆናቸውንና በተለይ በዚህ ውይይት ላይ የምታዩት የአልጀዚራ ዋናው በዚህ ፕሮግራም ላይ መሪ ሆኖ የተቀመጠው ሌላ ቦታ ላይ አክቲቪስት ሆኖ ሌላ ቦታ ላይ የሚከራከር የሆነ ጋዜጠኛ ነው። ስለዚህ ለዛ በሚመች መልኩ ቪዲዮዎች አዘጋጅቶ እንደገና ሙሉ በሙሉ ሌላ ሰው ሳይጋብዝ፣ ከዚህ በፊት ያው ከተለያዩ ሰዎች ይጋብዝ ነበረ። ግን አሁን ግን ማንም ኢትዮጵያዊ ሳይጋበዝ በኢትዮጵያ ጉዳይ ላይ የሚያወራበት ሁኔታ አይቻለሁ። በጣም ነው ያሳዘነኝ። ለማንኛውም ግን እኛ አንደኛ እናውቃለን፣ እንሰማለን። ከዛም በኋላ አስፈላጊ በሆኑት ሌሎች መድረኮች ላይ ለዚህ አይነቱና ሌሎችም ነገሮች መልስ የምንሰጣበት ሁኔታዎች ይኖራሉ። ለማንኛውም ታውቁት ዘንዳ ትሰሙት ዘንዳ እነሆ የዛሬውን የፓርላማ ውሎ አስመልክቶ በተለይ ከአባይ ጉዳይ ጋር በተያያዘ ሌሎች ምናሉ በሚል ርዕስ የአልጀዚራውን ዘገባ ይዤላችሁ ብቅ ብያለሁኝ። ትርጉሙን እንደሚከተለው አቀርበዋለሁኝ።
فيديو لانهيار فلاح مصري من مركز إسنا بمحافظة الأقصر بسبب قطع المياه عن أرضه 20 يوما.
በዚህ አጀማመሩ በጣም ይሄን ነው ያልኳችሁ ምን ያህል የተዘጋጀበት እንደሆነ ማለት ነው። የግብፅ መንግስት የውሃ አጠቃቀምን ስርዓት ማስያዝ በሚል ኢርሻድያ ይሉታል። ውሃውን ስርዓት ማስያዝ ወይም ደግሞ የአጠቃቀም ሂደታችንን ስርዓት እናስይዘው በሚል ፕሮግራም ይዟል በኃይለኛ ሁኔታ። እና ከዚህ ጋር በተያያዘ ሰዎች ለምሳሌ በጣም አላስፈላጊ ውሃ የሚመጡ የሆኑ እንደ ሩዝ፣ እንደ ሸንኮራ ምናምን ምርቶችን በ excess በጣም በብዛት የሚመርቱ ሰዎችን ልክ እንዲያደርጉ፣ ውሃ እስከ ወገባቸው ድረስ እያጠለቃቸው የማይሆን በጣም ኃይለኛ የሆነ የውሃ አጠጣጥ የሚያጠጡትን ሰዎችንም የመከልከል ሌላም ሌላም ነገሮችን መንግስት እየወሰደ ነው አንዳንድ እርምጃዎች። እና which is በጣም ትክክለኛ የሆነ ተገቢ የሆነ አካሄድ ነው። ውሃን በጣም የሚያባክኑ ምናምን የሆኑ ሰዎችን መቅጣት ጭምር፣ ሌላው ቀርቶ የሚዘሩትን ነገርም በመወሰን ደረጃ ጥሩ አይነት አካሄዶች እየሄደ ነው የግብፅ መንግስት፣ አውቆበታል ጉዳዩን። ምክንያቱም የሰው ውሃ ላይ መንጠልጠል ብዙ ጥቅም እንደሌለው በጣም የተረዳ ነው ይመስለኝ እና መሆን ያለበትም ያ ነው። እና ይህንን ግን የሚጋፉ ከውጭ ያሉ ፖለቲከኞች እንደዚህኛው ጋዜጠኛ አይነት የውሃው አካሄድ ጉዳይ ላይ በተመለከተ በውስጥ ለውስጥ ማለት ነው በመስኖ የሚሰጧቸውን ውሃ አንድ ገበሬ ለ20 ቀን አልደረሰኝም ውሃ በሚል የሚጮኸውን ጩኸት እንዴት አድርጎ ከአባይ ጋር እንዳያያዘው ነው አሁን የምናየው። ይሄ ሰውየው የሚጮኸው ሌላ ጉዳይ ነው፣ ግን ስሙት እና እንየው።
بيوتنا اتخربت، أرضنا نشفت، طماطمنا نشفت، ودافع كل حاجة. أنا كل يوم معاي 100 نفس، كل يوم 100 واحد 100 راجل هياكلوا عيش. بيت اتخرب، وعايزكم تشوفوا قدامكم، وعايزكم تشوفوا كل حاجة قدامكم. اهو الأرض باينة، صور له بين كل حاجة، بين كل حاجة. الزرع مات، الزرع مات. ده ما يرضيش ربنا يا أولاد، يا ريس ما يرضيكش، ما يرضيكش بلادك تتشرب ولا تحب، ده حرام، ما يرضيش ربنا اللي بيتعمل فينا. أنا زارع 50 فدان صارفين 2 مليون علي، أنا واخد الفدان ب 17,000 جنيه متأجره في السنة. ده ما يرضيش ربنا. الأرض دي تستحمل 20 يوم عطش، بيوت اتخربت، إيه تتخرب.
ይህ ሰው 100 ሰው ነው ማስተዳድረው፣ ውሃዬን ተቋርጦብኝ እንደዚህ ሆኛለሁ ምናምን እያለ ነው የሚጮኸው። መንግስት ላይ ነው የሚጮኸው። ቦታው በእርግጠኝነት አባይ መቼም የሚያልፍበት አይደለም። በመስኖ በዛ በኩል ወስደው ከሚሰጡት ውሃ ላይ ነው እሱ የሚጮኸው ማለት ነው። ግልጽ ነው። ወይም በቧንቧ ውሃ ሊሆን ይችላል በመሳሰሉት። ግን ጋዜጠኛው እንዴት አድርጎ ከአባይ ጋር እንዳያያዘው አብረን እንመጣበታለን ማለት ነው። ሰውየው ልክ እንደ ኢትዮጵያ አዲስ አበባ ላይ ውሃ ሲጠፋ እንደሚጮኸው አይነት ሰው ማለት ነው የሚጮኸው። እና 100 ሰው ነው ማስተዳደረው፣ ይኸው 100 ሰዎች ላይበሉ ነው ማለት ነው፣ መንግስት ምን ሆነ ነው ውሃ ማትለቅልኝ ምናምን እያለ የሚጮኸውን ወይም ይሄኔ ተዘጋጅተው ሊሆን ይችላል ይህን ፊልም የሚሰሩብን፣ ግን እንስማቸው።
يا ريس بيت اتخرب يا ريس، وشكرا يا ريس، شكرا يا ريس على الوزراء السادة الوزراء المحترمين اللي وصيتهم على دعم المزارع، دعم الفلاح، اللي وصيتهم علينا عملوا بالوصية جامد يا ريس.
የተለያዩ በሚኒስትር ደረጃ የተቀመጡና ለኛ ለገበሬዎች አደራ አገልግሏቸው ብለህ ያስቀመጥካቸው በሙሉ ሚኒስትሮችን እናመሰግናለን፣ አንተንም እናመሰግናለን፣ ይኸው ለዚህ ዳረጉን ውሃ ሳጥተው ምናምን እያለ ነው የሚጮኸው።
وحب يحبونا قوي، بيحبونا قوي، إحنا ناس فاتحين بيوت.
በጣም ይወዱናል፣ ይኸው ይልን ከመውደዳቸው የተነሳ ውሃ ሳጥተውናል፣ ይኸው ችግር ውስጥ ነን እያለ ነው የሚጮኸው።
بيوت الناس اتقفلت وأنا اتقفلت أولها. مفيش حاجة عندنا يا ريس، لا عندنا مصانع ولا حاجة، هلا هم اللي شوية الطين، ما لاقينش حاجة مية نبلهم نحط الطين على راسنا حتى. ده ما يرضيش ربنا والله.
እና በአጠቃላይ የውሃ ችግር ደርሶብኛል በእርሻዬ ላይ እና ይህ የተሰራው ስራ በእኔ ላይ በአላህ ዘንድ ተወዳጅነት የለውም፣ የሰራችሁብኝ ግፍ ነው፣ መንግስቶ ይህን ነገር ቶሎ አንድ ነገር አድርግልኝ የሚል አንድ ግለሰብ በውሃ በእርሻው ላይ ለሚደርሰው ውሃ ላይ በተያያዘ የሚጮኸውን ነው ይህ ሰው የሚያሳየን።
رئيس الوزراء الإثيوبي آبي أحمد بأن بلاده تواجه تحديات مالية وفنية في بناء سد النهضة، غير أنه تعهد بالتغلب عليها، وأضاف مستدركا أن أعمال بناء سد النهضة تسير حاليا بشكل مستمر.
جينش حاجة مية نبلهم نحط الطين على راسنا حتى، ده ما يرضيش ربنا والله.
أقر رئيس الوزراء الإثيوبي آبي أحمد بأن بلاده تواجه تحديات مالية وفنية في
ሲጀምር በፓርላማው በዛሬው ዕለት ዶክተር አብይ አሕመድ ጠቅላይ ሚኒስትሩ የአባይ ስራ ላይ የገንዘብና እንደዚሁም የአሰራር ጉዳይ ላይ ችግር እንደገጠመው ተናገሩ ነው የሚለው ጠቅላይ ሚኒስትሩን። እንግዲህ እናንተ ናችሁ የምትፈርዱት።
بناء سد النهضة، غير أنه تعهد بالتغلب عليها، وأضاف مستدركا أن أعمال بناء سد النهضة تسير حاليا بشكل مستمر.
ነገር ግን እንዲህ አይነቶቹን ችግሮቻችንን በሙሉ የገንዘብም ሆኑ የአሰራር ሂደት ላይ ለገጠሙን ችግሮች በሙሉ እናሸንፋቸዋለን ችግሮቹን። እናም በአሁኑ ሰዓት ደግሞ ስራው በመልካም ሁኔታ እየሄደ እንደሆነ ደግሞ በዛውም ገልጿል ነው የሚለው።
يتطلب الأمر متابعته بصورة أكبر وأدق لإكمال العمل. جاء ذلك في كلمته أمام مجلس النواب الإثيوبي البرلمان.
በፓርላማው ላይ በተናገሩበትም ወቅት ከዚህ በኋላ በሁላችንም አንድ ላይ ሆነን ይህንን የአባይ ግድብን ስራ ወደፊት ማስኬድ አለብን ሲሉ ምልክታ ሰጥተዋል ነው የሚለው።
أوضح أحمد أن سد النهضة مشروع عملاق لا يمكن تحقيقه بالإرادة والرغبة فحسب، وإنما يحتاج إلى المراقبة من قبل البرلمان والمساعدة من الجميع.
በንግግራቸው አክለውም የአባይ ግድብ ጉዳይ ሀሳብና ትልቅ የሆነ የልማት አቅጣጫ ይዘናል ብሎ በሀሳብ ብቻ ማሰብ ሳይሆን በተግባርም መታገዝ ያለበትና በተለይም ከፓርላማውም ሆነ ከፓርላማ ውጭ ያሉት አካሎች በሙሉ በዚህ ጉዳይ ላይ ሊረባረቡ ይገባል ሲል አሳስቧል ይለናል።
እንደሚያውቀው
العام الماضي حققنا إنجازات في بناء السد والنتيجة كانت رائعة.
ባለፈው ዓመት መልካም የሆኑ በጣም ብዙ ነገሮችን ሰርተን በአባይ ጉዳይ ላይ በጣም ልዩ የሆነ ገድል ሰርተናል።
لكن هذه السنة لا نريد الحديث عما تم إنجازه.
ስለዚህ በዚህ ዓመት ግን ከዚህ በፊት የተሰራውን እያወራን ልንኖር ሳይሆን የምንፈልገው
فالسد هذا العام بدأ العمل الحقيقي فيه
በዚህ ዓመት ይህ ግድብ ስራውን መጀመር አለበት ብለን እናምናለንም ስራውንም ጀምሯል።
وبشكل متضاعف، وهناك تحديات في
በኃይለኛው ማለት ነው። ስራው ሲባል ግድቡ ሂደቱ ማለት ነው።
مجالات متعددة ماليا وفنيا.
በገንዘብ ላይም ይሁን ወይም ደግሞ በአሰራር ሂደት ላይ የተለያዩ እከሎች አሉብን።
فالسد مشروع كبير لا يتحقق بالتمنيات بل يحتاج إلى عمل
ይህ ትልቅ የሆነ የግድብ ስራ ምኞት ብቻ ሳይሆን ትልቅ የሆነ ተግባርና ፍጻሜ ወይም ስራም ይፈልጋል።
وتضحيات ودعم ومتابعة. هناك جهات تسعى إلى عرقلته من خارج وداخل إثيوبيا.
እናም ይህንን ግድብ ለመስራት በተለያዩ ጉዳዮች ላይ እየተፈተንን ያለ ነው፣ ከውጭም ከውስጥም ካሉ የተለያዩ ኃይሎች። እነዚህን ግን
لا يريدون أن ينجح بناؤه.
እነዚህ አካሎች ፈጽሞ ይህ ግድብ በሰላም ተጠናቆ እንዲታይ አይፈልጉም።
هناك جهات تريد أن تلفت أنظارنا عنه، لكننا
ብዙዎች አንዳንዶች ይላል ይህንን ግድብ ከመስራት እንትናችን አይምሯችን ለመስረቅና ስራችንን ለመስረቅ ያስባሉ።
نركز جهودنا على السد دون الاستماع لأحد.
ስለዚህ እኛ ደግሞ ይህንን ግድብ በመስራት ሌላውን መስሚያ የለንም ብለን ጆሮአችን ልንደፍን ይገባል አሉ ይላል።
لابد أن نعمل كلنا بقلب واحد لإنجاز بنائه.
ስለዚህ ይህንን ግድብ ደግሞ ለማሟላት ሁላችንም በአንድ ልብ ሆነን በአንድ ላይ ሆነን ልንሰራው ይገባል አሉ።
لمناقشة تصريحات وزير الري المصري ينضم إلينا عبر سكايب من الدوحة الدكتور عبد التواب بركات الخبير في الزراعة.
አብዱተዋብ በረካት የሚባሉ ግለሰብ በእርሻና ውሃ ምርምር እንደዚሁም ጥናት ጉዳይ ላይ ተሳታፊ የሆኑ አንድ ሰው ጋብዘዋል።
والري. دكتور عبد التواب، أبدأ معك من تصريحات الدكتور محمد عبد العاطي وزير الري المصري، حديث عن الشح المائي ونقص المياه في مصر. في رأيك ما
እንደሚገባኝ ከዚህ በፊት የግብፁ የውሃና እርሻ ሚኒስትር ወይም የመስኖ ሚኒስትሩ የውሃ ችግር በግብፅ ላይ ደርሶብናል የሚል አይነት መግለጫ ሰጥቶ ነበር እና ያንን መግለጫ ተከትሎ ነው ይህንንም ሰው የሚጠይቀው። እና እንደዚህ አይነት መግለጫዎች ይወጣሉ ከግብፅ ባለስልጣኖች በኩልና በተለይም አሁን እንዳልነው ከውሃና መስኖ ሚኒስትሩ ማለት ነው። እና ምንድን ነው እየተባለ ያለው ብሎ ነው የሚጠይቀው።
للبلد الأكثر جفافا في العالم حسب تصريحات وزير الري المصري.
እናም በዚህ በሚኒስትሩ እንደተገለጸው ግብፅ ማለት ከሁሉም ዓለም የመጨረሻ የውሃ ድርቅ የተመታች አገር ናት የሚልም ቃል ወጥቷቸዋል ነው የሚለው።
المتاح أن النظام في مصر يطالب ويتمسك بحقوقه، حقوق الشعب المصري المائية الثابتة والمقررة تاريخيا وجغرافيا من
በግብፅ ያሉት ባለስልጣኖች ታሪካዊ የሆነ እቺ ታሪካዊ የምትለው ታዝናናኛለች። ታሪካዊ እኛ ታሪክ የለንም፣ ውሃው ሲያልፍ እኛ ታሪክ የለውም፣ እነሱ ጋር ብቻ ነው ታሪኩ የሚጀምረው ተቋርጦ። እና የታሪካዊ የሆነው ውሃቸው ወይም ውሃችን በግብፅ እንዲደርሰን ነው የግብፅ መንግስታት ወይም የግብፅ ኃላፊዎች የሚፈልጉት ያሉት።
ملايين السنين.
ይህም ታሪካዊ የምንለው ለብዙ ሚሊዮን ዓመት ሲመጣልን የነበረ የሆነ ታሪካዊ መብታችን ነው።
ليس هناك معنى يا أستاذ مصطفى للكلام عن تدوير المياه وإعادة رفع ورفع كفاءة استخدام المياه في مصر إذا كان المورد الرئيسي الذي تعتمد عليه مصر بنسبة 97% هو مهدد بالانقطاع، مهدد
የግብፅ መንግስታት ከአሁኑ ይህንን የውሃ ችግርን ለመቅረፍ በሚል አንደኛ ውሃው ወጥቶ በዛው እንዳይፈስና ወደ ባህር እንዳይገባ መልሶ ማምጣት ያለፈውን ውሃ በሚል ተድዊር ይሉታል። ወይም ያ ውሃ እንደዚህ ሰርክል እየሰራ በየጊዜው እየፈሰሰ ከስሩ ደግሞ ከስር ከስር መጠቀም እንዲችሉ እና አልፎ ወደ ሌላ ቦታ እንዳይባክን የሚደረግበት system ነው። ሌላው እንደዚሁ ውሃውን በኃይለኛው ጥልቅ በጣም ብዙ የማያስፈልግ የሆነ የውሃ አጠቃቀምን ማስወገድ፣ እንደዚሁም ቅድም ያልኩትን በእርሻም ሁኔታ ላይ ሩዝና ጥጥ የመሳሰሉት በጣም ውሃ የሚፈጁ የሆኑ አዝርዕቶችን መከላከልና በስርዓት ማስያዝ፣ ይህን ነገር አንፈልግም። እኛ ትክክለኛው አካሄድ እንደዚህ አይነቱን ነገር መወሰን ሳይሆን መሆን ያለበት ታሪካዊ የሆነ ተብሎ የሚመጣልንን ውሃ ማስመጣት ነው ይለናል።
بحرمان مصر من حصتها المائية.
የግብፅ ድርሻ ተብሎ የሚታሰበውን ታሪካዊ ድርሻ እሱ ነው ሊመጣላት የሚገባው ይለናል።
مليار متر مكعب واحد من 55.5 مليار اللي هي حصة مصر المائية سوف تحرم منها مصر، سوف يكون لها تأثير مباشر على مناحي الحياة السياسية والاقتصادية والاجتماعية في مصر. وهذا الكلام
ስለዚህ ከኢትዮጵያ በኩል በሚመጣው የ55.5 የሚባለው ቁርአንም ላይ የሌለ መጽሐፍ ቅዱስም ላይ የሌለ እነሱ ጋር ብቻ ያለ እቺ 55.5 የምትባለው የውሃ ድርሻችን በቢሊየን ያ ካልደረሰን እኛ ችግር ውስጥ እንገባለን ይለናል።
أنا أستغرب أن يوجهه الوزير للداخل المصري، وهذا الكلام يجب أن يوجه إلى مجلس الأمن وإلى يعني الأمم المتحدة والاتحاد الإفريقي، لأنه يجب أن يضع
ስለዚህ ይህንን የውሃ ችግርን በተመለከተ ለእኛ ለግብፅ ህዝቦች ከሚነግሯቸውና የግብፅ ህዝቦችን የውሃ አጠቃቀማችሁን እንዲያርጉ አታርጉ እያሉ ከሚያስቸግሩን ይህንን የውሃ ችግር በሀገራችን ላይ የተፈጠረውን ለምን ለዓለም አቀፍ የተለያዩ መንግስታቶች ለምን አይጮሁም? የተባበሩት መንግስታት፣ የጸጥታው ምክር ቤት፣ የአሜሪካው መንግስት፣ የአፍሪካ ህብረት፣ ሌሎችም የአረብ ሊጎች እነዚህ ጋር እየሄዱ ለምን አይነግሯቸውም? ለእኛ ለምን ይነግሩናል? ይላል።
يعني هذا المجتمع الدولي أمام تحديات المياه والشح المائي في مصر. مصر دولة صحراوية، في مصر مناخها صحراوي، أرض صحراوية تعتمد كلية على مياه نهر النيل.
ግብፅ ማለት ሙሉ በሙሉ በረሃማ የሆነች አገር ናት። ሙሉ በሙሉ ውሃዋን የምታገኘው ከአባይ ወንዝ ላይ ነው ወይም ከናይል ወንዝ ነው። ስለዚህ ያንን ነው የማግኘት ጉዳዩዋ ላይ ልታተኩር የሚገባው።
وبالتالي سد النهضة هو مهدد حقيقي للحياة كل مناحي الحياة في
نعم دكتور.
ስለዚህ ከሁሉም ትልቅ የሆነ ስራ ሊሰራበት የሚገባው የህዳሴው ግድብ ጉዳይ ነው። የህዳሴው ግድብ ማለት በህይወታችን ላይ የተሰነቀረ የሆነ ከባድ አደጋ ነው።
مصر، ولا معنى لكلام وزير الري المصري في هذا الكلام. يعني
ስለዚህ ይህ የውሃና መስኖ ሚኒስትሩ በግብፅ ሰዎች ላይ የውሃ ችግር አለብንና እንዲያርጉ እንዲያርጉ ብሎ የሚያወራው ነገር ቦታ የሌለው ነገር ነው ይለናል።
أنا أتعجب أنه يتكلم عن سد النهضة بهذا الكلام في الداخل المصري وفي المفاوضات شيء آخر. يعني والرئيس المصري بين قوسين يعني
طيب دكتور عبد التواب، أرجو أن تبقى معي. نعم.
እናም ይህ የግብፅ መንግስት ሲሲም ጨምሮ ማለት ነው እኛን እዚህ ውስጥ የሚናገሩት ሌላ፣ እዛ ሄደው ደግሞ የኢትዮጵያና ሱዳን ውይይት ላይ ደግሞ የሚያወሩት ሌላ። ስለዚህ እንደዚህ አይነቱን ጨዋታ ማቆም አለባቸው ነው የሚለው።
أرجو أن تبقى معي حتى أنقل الكلام إلى الدكتور علاء عبد الحليم الخبير الاقتصادي. دكتور
ሌላው ዓላ አብዱልሐሊም የሚባሉ ሰው የኢኮኖሚ ባለሙያ የሆኑ ሰው እሳቸውንም ጋብዟል።
علاء عبد الحليم، أرحب بك. يعني 97% من المياه لمصر تأتي من خارج الحدود، وبالتالي يعني الحديث عن الأمن المائي أو أمن مصر المائي، في رأيك مع تدوير 13 مليار متر مكعب ومع كل المحطات التحلية 63 محطة تحلية، لا تنتج ما يقارب المليار، يعني 790 مليون متر مكعب. ما المتاح لمصر لمواجهة الشح المائي؟
በግብጽ በአሁኑ ሰዓት የውሃ ማመላለስ ጉዳይንም ተጠቅመን እንዲሁም የአንዳንድ የባህር ውሃንም የማጥራት ከጨው ወደ እርሻ ውሃ እንዲሆን የማጥራትንም ተጠቅመን 1 ቢሊዮን ሜትር ኪዩብ እንኳን ውሃ ማግኘት አንችልም። 790 ምናምን አካባቢ ሚሊዮን የሆነ ውሃ ብቻ ነው ማግኘት የቻልነው፣ 1 ቢሊዮንም አይሞላም። እና ታዲያ አሁን የቀረውን ማለት ከኢትዮጵያ ሊቀርብን ይችላል ብለን የምናስበውን ወይም በአጠቃላይ ግብጽ ላይ የተከሰተብንን ችግር በምን እናካክሳለን ይለዋል።
لا، في الحقيقة مصر بتتحرك في اتجاه
በነገራችን ላይ እኔ በጣም የሚገርመኝ በአሁኑ ሰዓት ምንም አይነት የለም፣ ምንም አይነት የውሃ ጉድለት የለም። ምክንያቱም እኛ ጋር እንደምታውቁት ነው፣ ጎርፍ እያጥለቀለቀን ነው። ሱዳንንም እንደዛ ውሃው በጣም ጥሩ ነው አሁን ያለው ማለት ነው። ገና ለገና ወደፊት ምናልባት ድርቅ ከመጣ ወይም በጋው በሚመጣበት ወቅት ውሃው ሊያንስ ይችላል ብለው ነው። Already ሞልቷል። ተጨማሪ መጥቶ ከላይ ነው የሚያልፈው። ግን እነሱ ከወዲሁ ግን ምን ያህል በፖለቲካው በተለያዩ በዲፕሎማቲክ እንትኑ መስመር ህዝቡን ከአሁኑ ምን ያህል እንግዲህ እያነቁትና እያዘጋጁት እንደሆነ ነው የሚያሳየው። እና ይሄን እንድናየው በጣም እፈልጋለሁ።
يعني اتجاه ان هي بتحافظ على اتفاقية النيل وعلى حصتها، وان دي اتخذت
790 مليون متر مكعب. ما المتاح لمصر لمواجهة الشح المائي؟
لا، في الحقيقة مصر بتتحرك في اتجاهين، يعني اتجاه ان هي بتحافظ على اتفاقية النيل وعلى حصتها، وان دي اتخذت كل السبل سواء مجلس الأمن أو الاتحاد الافريقي كما ذكر.
ግብጽ በአሁኑ ሰዓት እያደረገች ያለችው ሁለቱንም አካሄድ ነው። አንደኛው አካሄድ ራሷ ያላትን ውሃ በስነ ስርዓቱ የመጠቀም ሂደትና ሁለተኛው ደግሞ በኢትዮጵያ በኩል የሚመጣውን የተለመደውን ታሪካዊ ውሃዋን ለማስጠበቅ የምትሄድበት አካሄድ ነው እና ሁለቱንም እየሄደች ነው ይላል።
الضيف. لكن الأمر في كلتا الحالات ان مصر مع الزيادة السكانية لازم يكون في اعاده دراسة بالنسبة للمية، ومصر اتخذت قرارات ان في
ነገር ግን ይላል የግብፅ ህዝብ ብዛት እየጨመረ ስለመጣ ወይም ስለሚመጣ የግድ የውሃ ጉዳይ ላይ በተመለከተ ለወደፊት በጣም ብዙ ጥናት ያስፈልጋታል ይላል። እንግዲህ ኢትዮጵያኖች አትወልዱም አትበዙም፣ ስለዚህ እናንተን አይመለከታችሁም ይሄ ነገር ለነሱ ብቻ ነው ይሄ።
بعض المزروعات اللي هي كثيفة المياه زي الرز والموز ان هيكون في حد منها، وان يكون في حد من البخر، وفي أساليب أفضل بالنسبة للري، لأن الري بالغمر لن تستطيع الحصة المصرية حتى بدون تأثيرات سد النهضة ان هي يستمر الوضع، لأن مصر في 2040 هيوصل عدد سكانها أكثر من 160 مليون.
በግብጽ በኩል የተወሰዱት እርምጃዎች እንደ ሙዝ፣ እንደ ሩዝ እና ሌሎችም አይነት ውሃ በጣም የሚወስዱና እነሱ ለራሳቸው አይጠቀሙት፣ ያው ወደ ውጭ ሀገር የሚልኩት ነው እና እንደዚህ አይነቱን ነገሮችን ያው ማሳነስ መቀነስና ውሃችንን በአግባቡ መጠቀም የግድ ይላል። ማለት የህዳሴው ግድብ ኖረም አልኖረም የውሃ እጥረት ጉዳይ ይቀጥላል። ምክንያቱም የግብጽ ህዝብ ብዛት በ2040 ምናምን አካባቢ ወይም ከ20 ዓመት በኋላ 140 ሚሊዮን እንገባለን ይላል፣ ወይም 120 ሚሊዮን ከዛ በላይ እናልፋለን።
فلازم مصر ان هي تسلك كل السبل لمحاولة ترشيد المياه، سواء بالنسبة للري أو بالنسبة للاستخدام الصناعي أو بالنسبة للاستخدام المنزلي يعني. واحد هذه الأمور ان هي اعاده استخدام المياه سواء بالنسبة
دكتور
ስለዚህ በመንግስት በኩል የተወሰደው ውሃን መላልሶ መጠቀም ወይም አጥርቶ እንደገና መጠቀም፣ የተጠቀሙበትን መልሶ አጥርቶ መጠቀም፣ እንደዚሁም የተለያዩ ፍሳሽ የሆኑ ውሃዎችን እንዳይባክኑ ማድረግ፣ የመስኖ አጠቃቀምን ስርዓት ማስያዝ፣ ዝም ብሎ ማባከን የሚባል ነገር እንዳይኖር ማድረግ፣ ሌሎችም ሌሎችም ነገሮች እነሱ ወሳኝ አካሄዶች ናቸው ይላቸዋል።
عبد الحليم، هل الحل فقط دكتور علاء، هل الحل فقط ترشيد المياه أم الحل هو الحفاظ على حصة مصر من المياه التي تحدث وزير خارجية مصر في مجلس الأمن بأن هناك نقص كبير ربما يصل إلى 20 مليار متر مكعب؟
هو
በቀጥታ መጣ እዚህ ጋር ምን ይለዋል? በትክክል እንነጋገር ከተባለ የግብፅ የውሃን አጠቃቀም ስርዓት በተመለከተ ማውራት ነው የሚሻለው ወይስ የኢትዮጵያ በኩል የሚመጣላትን የውሃ ድርሻ፣ ታሪካዊ ድርሻ የሚባለውን እሱን ማስጠበቅ ነው? የቱ ነው ትክክለኛው አካሄድ ይለዋል።
الأمر بالنسبة لمصر هو حياة أو موت، يعني إن أنت لازم حصة المياه المصرية دي لازم يتم الحفاظ عليها، لأن ده القوانين الدولية والاتفاقيات هي اللي يعني وفرتها لمصر. لكن احنا بنتكلم في نقطة ثانية ما
ያ በህግ የተያዘ ጉዳይ ነው። በተለያዩ ህግጋቶች፣ በተለያዩ ውይይቶች ምናምን የተያዘ ጉዳይ ነው። የህይወትም ጥያቄም ነው። ስለዚህ በዛ ጉዳይ ላይ የውይይቱና እንደዚሁም ደግሞ የመንግስት አካሄድ ከሌሎቹ ጋር ባለው የሚጨርሰው ይሆናል። እኛ ግን አሁን ሌሎቹ ጉዳዮች ላይ በጣም መነጋገር አለብን ይላል ሰውየው። More ግብጽ በደንብ ውሃዋን መጠቀም እንዳለባት ነው የሚያመለክተው።
بعد الاتفاقية ان لازم يكون في ترشيد، انك انت محاولة انك انت تبطن الترع، محاولة انك انت تقلل من الفقد المياه بشتى السبل، محاولة انك انت تستخدم حصادات المياه بالنسبة للامطار اللي بتنزل مصر. دي أحد الوسائل، يعني انك انت مع الزيادة السكانية دي بافتراض ان ما فيش حتى سد النهضة، فانت هتكون مجبر انك انت تعيد ترشيد المياه سواء بالنسبة
ይሄ በጣም እየገፋ ያለው ይሄ ሰውዬ ወደ እንትኑ ነው፣ የኢኮኖሚስት ሰው ነው። ከህዳሴው ግድብ ጋር ያለው የውይይት ጉዳይ እንዳለ እንደተያዘ ሆኖ ነገር ግን በጣም በውሃ ጉዳይ ላይ ያለን ብክነት አለ። በውሃ ጉዳይ ላይ የአጠቃቀም በጣም ብዙ ችግሮች አሉብን። በውሃ ጉዳይ ላይ የአዝርት ጉዳይ ላይ በጣም የምናጠፋቸው ነገሮች አሉ። ስለዚህ እነዛ ነገሮች መስተካከል አለባቸው። ምክንያቱም የህዳሴው ግድብ እንኳን ባይኖር እነዚህ ነገሮች እስከቀጠሉ ድረስ ችግራችን ይቀጥላል ይለዋል።
الري أو بالنسبة للاستخدامات الصناعية، وان مصر هتحلل مياه البحر أو غيرها لازم يكون عندها حلول.
ስለዚህ ግብጽ ሌላም የተለያዩ እንትኖች አሏት፣ ማለት ብዙ ለምሳሌ የኢንዱስትሪው ጉዳይ በጣም እየጨመረ ሄዷል። ሌላም ሌላም ቁጥሯም ይጨምራል። ስለዚህ ከዛ አንጻር በዚህ ላይ ደግሞ ባህር አላት። ስለዚህ ባህርንም የማጥራት እና የማጽዳት እና ውሃውን ወደ ታህሊያ ይሉታል በአረብኛ፣ አጽድተው ንጹህ አድርገው ለመጠጥና ለእርሻ እንዲውል ማድረግ፣ ይህ ነገሮች ላይ በጣም ዝግጅት ሊኖር ይገባል። Alternative ወይም ተለዋጭ ነገር ላይ በጣም ልናስብ ይገባል ይላቸዋል።
نعم دكتور علاء، يعني حضرتك قلت بغض النظر عن سد النهضة، لا، سد النهضة موجود، وبالتالي أنقل الكلام للدكتور عبد التواب. دكتور عبد التواب، الدكتور علاء بيفترض انه في اتفاقية ولا توجد اتفاقية حول المياه في بين الدول الثلاث، وأيضا الحديث عن الحلول المتاحة، انه الأفضل الترشيد، الأفضل البحث عن أساليب جديدة في الري، الري بالتنقيط، الري البعد عن الابتعاد عن الغمر. هل هذه البدائل بدائل مفيدة في الظروف المصرية؟
ለዚህኛው ደግሞ የሚጠይቀው እኛ የህዳሴው ግድብ የሚባለው ችግር እንዳለብን ሆኖ በተጨማሪ የዚህ ችግር ግን መፍትሄው ብሎ በዚህ በኩል የሚቀርብልን የኢኮኖሚስቱ ሰው የሚለው ውሃውን ማስተካከል፣ ይሄ ማጥለቅለቅና በውስጡ የሰመጡ ምናምን የሚያጠጡበት እንትን አለ፣ ገምራ ይሉታል። በጣም ውሃውን ከፍ እስኪል ድረስ እርሻው ላይ ማስቀመጥ ውሃውን፣ ሌላም ሌላም አይነት እና በዛ ምትክ በመርጨት ውሃ ማጠጣት፣ መስኖዎቻችንን ስርዓት ማስያዝ፣ ውሃውን እንደገና መጠቀም፣ ውሃ ማጽዳት ወይም ቅድም ያልነው የባህር የዛ አይነት መጠቀም እሱ ነው ወይ መፍትሄው ብሎ ለዚህኛው ደግሞ ያቀብላል ማለት።
لا يمكن من وجهة النظر العلمية ولا العملية أن نطلق على تبطين الترع أو يعني منع زراعة المياه المحاصيل شرهة الاستخدام للمياه ولا أي صورة من صور الترشيد لا يمكن أن نطلق عليها أبدا أنها بديل لنهر النيل.
እነዚህ የሚጠቀሱት ነገሮች በሙሉ ይላል፣ በሙሉ የተለያዩ የእርሻ አጠቃቀማችንም ውሃችንን ቆጥቡ የመሳሰሉት የሚሉን ነገር በሙሉ በፍጹም የአባይን ውሃ ሊተኩልን አይችሉም ይላል።
كل ده ممكن نضعه تحت عنوان رفع كفاءة استخدام المياه، ورغم ذلك مصر من أعلى الدول على مستوى العالم في كفاءتها في
ይህ ይላል ምናልባት ይሄ አሁን የሚላቸው የኢኮኖሚስቱ ሰው የሚላቸው ነገሮች የውሃን አጠቃቀም ስርዓት ከፍ ማድረግ በሚለው ርዕስ ልንከተው እንችላለን። ግን ያ ማለት የአባይን ውሃ ይተካልናል ማለት ግን አይደለም። ምክንያቱም ይላል እዚህ ላይ በጣም ነጭ ውሸት ሲዋሽ እንሰማዋለን። ምንድን ነው የሚለው? ግብጾች ይላል የውሃ አጠቃቀም ስርዓታቸው በዓለም አንደኛ ናቸው ይላል። እና ትንሽ ሁለተኛ ቢል እንኳን ትንሽ ለማመን እንገደድ ነበር ወይ ሞክር ነበር። እንደው ራሳቸው በጣም ብዙ ለምሳሌ የተለያዩ የእርሻ እንትኖቹ ራሱ ሲሲ በፓርላማቸው ላይ ያፈርጠዋል። እንደዚህ እንደ ውሃ እስከ አንገታችሁ ምናምን የሞላችሁ ምናምን እያባከናችሁ እያለ በጣም ነው ሁሌ የሚጨቃጨቀው። እሱ ግን ምን ይላል? ከዓለም አንደኛ ነን በውሃ አጠቃቀም።
استخدام وإعادة استخدام وتدوير المياه، يعني نقطة المية بيعاد استخدامها من الصعيد لحد يعني دمياط ورشيد 4 أو 5 مرات. فليس هناك معنى لكلمة ترشيد استخدام المية ولا تبطين الطرق، هذا يعني رفع كفاءة. ولا
ምንም ብናደርግ የፈለገውን ውሃውን ብንደግመው ብናጸዳ ብንል የፈለገ ነገር ብናመጣ ከዚህ ከውሃ ችግር ልንወጣ አንችልም። ስለዚህ የውሃ ችግራችንን መድፈን ያለብን በዛኛው አቅጣጫ ነው።
لكن الترشيد أيضا ليس له معنى إلا المحافظة على حصة مصر التاريخية من مياه النيل.
ስለዚህ ይሄ ተርሺድ የምትሉን ውሃ አስተካክሉ፣ እንዲበሉ፣ ቆጥቡ ምናምን የምትሉት ነገር በሙሉ አይሰራም። ታሪካዊ የሆነ የመብታችን ከሚሊዮን ዓመት በፊት ጀምሮ ሲመጣልን የነበረው ውሃ እንዳለ እንዲደርሰን አንዲት ኩባያ ሳትቀንስ እሱ ላይ መስራት ነው ያለባቸው እንደሚሉት ማለት ነው። ይህም በዛው አይነት መንገድ ነው የሚሄደው።
وده ليس لا منا من الحكومة الإثيوبية ولا يعني شجاعة من الحكومة المصرية أنها تطالب بهذا الحق، وهي للحقيقة لا تطالب به كما ينبغي، بالعكس يعني استمرار النظام في مصر.
ይሄ በአጠቃላይ የሚታየው ዳተኝነት ከኢትዮጵያም ጀግንነትም አይደለም፣ እንደዚሁም ደግሞ ከግብፅም በኩል ያሉት የሆኑ ባለስልጣኖች በትክክለኛው መንገድ ሄደው ከመጠየቅ ካለመጠየቅ ጉዳይ አይደለም። ይሄ በጣም ችግር የሆነና ፈጽሞ የግብፅ መንግስት ትልቅ የሆነ ውድቀት ውስጥ የገባበት የሆነ አካሄድ ይዞ ስላለ ነው ይለናል።
في مفاوضات عبثية
እናም ይህ ውይይቱን የቀልድ የጨዋታ ዛዛታ ነው ይለዋል።
سنوات حتى الآن، والنظام يعترف أن إثيوبيا غير جادة في هذه المفاوضات، والخبراء الأجانب والأقارب أجمعوا على أن إثيوبيا لن تعطي مصر قطرة مياه واحدة.
በአጠቃላይ እስከዛሬ ድረስ በተደረጉት የ9 ዓመት ውይይቶች በሙሉ መጨረሻ ላይ ራሳቸውን ብቅ እያሉ ኢትዮጵያ ጥሩ የሆነ የውይይት መዝጊያ ላይ እንድንደርስ የምትፈልግ አይደለችም፣ እየቀለደች እያሾፈችብን ነው እያሉ ራሳቸው እየነገሩን በዛው ደግሞ እየቀጠሉበት ነው ያሉት። እንዲሁም አንድ የሆነች ቃል ተናግሮ ነበር፣ ልደግመው ነው፣ ይቅርታ።
في مصر في مفاوضات عبثية ل9 سنوات حتى الآن، والنظام يعترف أن إثيوبيا غير جادة في هذه المفاوضات، والخبراء الأجانب والأقارب أجمعوا على أن إثيوبيا لن تعطي مصر قطرة مياه واحدة إذا ظلت مصر في هذا الاستسلام العبثي.
እናም በዚህ በጣም የተለሳለሰና የደከመ አካሄድ ግብጽ ከቀጠለች ኢትዮጵያ አንዲትም ጠብታ ውሃ አልሰጥም የሚል አቋም የያዘችበት ሁኔታ ነው ያለው ኢትዮጵያ ይላል። ይህም ሌላው እንደዛው አደገኛው ውሸት ማለት ነው።
والتفريط في حقوق ليس حقوق الحكومة المصرية ولكن حقوق الفلاحين المصريين والشعب المصري كل
دكتور عبد التواب.
ስለዚህ ይህ በአጠቃላይ በግብጽ የገበሬዎች ላይ በግብጽ ህዝቦች ላይ ያነጣጠረ የሆነ ችግር ነው። እርግጠኛ ነን የግብጽ መሪዎችም ሆኑ ባለስልጣናት ምንም የሚደርስባቸው ነገር የለም ይላል።
دكتور عبد التواب، يعني عذرا على المقاطعة، لكن وزير الري المصري يقول انه لدى مصر عجز ماء يعني او شح ماء، مصر نصيب الفرد 550 متر مكعب في السنة. في رأيك هل ستنقص حصة مصر المائية خلال السنوات القادمة؟
በግብጽ ባለስልጣን በኩል እንደተጠቀሰው የአንድ ሰው የውሃ ፍጆት 55 ሜትር ኪዩብ ይደርሳል እየተባለ ነው ማለት ወርዶ እና ስታስበው ይላል 8 ዓመት ወደፊት ከዚህ በኋላ እስከ 8 ዓመት የህዳሴው ግድብ ተጽዕኖ አሳድሮ ውሃ ሊቀንስ ይችላል ወይ ግብጽ ላይ? ይሄ በጣም ወሳኝ ጥያቄ ነው እና ምን ብሎ እንደሚመልስ እንስማው።
بالتأكيد، يعني هو ال5 مليار التي حجزتهم أثيوبيا هذا العام هي من حصة مصر المائية. كان
የሚያስቅ መልስ ነው። ምን አለ? ይሄ አሁን 5 ቢሊየን ሜትር ኪዩብ ኢትዮጵያ የያዘችው በግድቧ ላይ የግብጽ ነበር እና ከግብጽ ላይ ነው ቀንሳ የወሰደችባት ይላል። እኔ ምን አይነት ሰዎች እንደሆኑ አይገባኝም። ምክንያቱም ውሃው በጣም ብዙ ጎርፍ መጥቶ ያን አልፎ አጥለቅልቋል። እነሱንም አጥለቅልቋቸው እንትኑን ከፍተዋል። ይሄ ምንድነው የሚባለው? የአስዋን ግድብን ማስተንፈሻ የሚሉታል። እሱን ከፍተው እኮ ወደ ባህር ከተዋል ውሃ። ግን ይሄ የሚለው ምንድነው? ያ 5 የተያዘው የኛ ነው እና ይህ አንዱ ራሱ 5 ቢሊዮን ሜትር ኪዩብ ቀነሰብን ማለት ነው ይላል። ውሃው እኮ እያለፈ ነው ከላይ፣ ምንም የሚቀንሰው ነገር ሊኖር አይችልም። ምን አይነት አስተሳሰብ እንደሆነ ሊገባኝ አይችልም።
المفروض انها تكون موجود الآن في بحيرة السد العالي. كان المفروض ان إحنا بنزرع دلوقتي 1.7 مليون.
እናም ይላል ይህ ውሃ ወደ አስዋን ግድብ ገብቶ ከዛው ላይ እኛ ደግሞ ጠልፈን አምጥተን ልንዘራው የነበረው የእርሻ ካሬ ስፋት ይሄን ያህል ነው ይላል። አንዴ ልስማው መልሼ።
هل ستنقص حصة مصر المائية خلال السنوات القادمة؟
بالتأكيد، يعني هو ال5 مليار التي حجزتهم أثيوبيا هذا العام هي من حصة مصر المائية. كان المفروض أنها تكون موجود الآن في بحيرة السد العالي. كان المفروض أن إحنا بنزرع دلوقتي 1.7 مليون فدان من
1.7 ሚሊየን ካሬ ሜትር ላይ ነበር እርሻ መዝራት የነበረብን ባሁኑ ማለት ነው። በዚህ 5 ቢሊዮን ሜትር ኪዩብ ወደ አስዋን ግድብ ገብቶ ከዛ ላይ ጠልፈው ማለት ነው። በጣም ደስ የሚል ትንተና።
الأرز. إحنا دلوقتي بنزرع 750 ألف فدان فقط.
ነገር ግን አሁን ከ1.7 ቢሊዮን ሚሊዮን የነበረውን ካሬ ሜትር አሁን ግን 750 ካሬ ሜትር ላይ ብቻ ዘርተን ከዛም
نستورد 850 ألف طن رز بعد ما كنا بنصدر مليون طن رز بمليار دولار.
አንድ፣ sorry፣ ቁጥሩን በደንብ መያዝ አለብኝ እዚህ።
كان المفروض ان إحنا بنزرع دلوقتي 1.7 مليون فدان من الأرز، إحنا دلوقتي بنزرع 750 ألف فدان فقط.
ሩዝ ነው፣ ስለ ሩዝ ነው የሚያወራው። ሩዝ ላይ የሆነ ትንሽ ማዕቀብ ተጥሏል። ግን 750 ካሬ የሆነ እንትን ነው የምንዘራው፣ አሁን ሩዝ ነው የምንዘራው። ከዛም
بنستورد 850 ألف طن رز.
ከውጭ ሀገር 850 ቶን ወይም طن ይሉታል፣ ቶን እንትን ነው የምናመጣው፣ አሁን ሩዝ ከውጭ ሀገር እናስገባለን አለ። ይሄ ሁሌ የሚያደርጉት ነው። እንደውም የነሱ ምርጥ ሩዝ ስለሆነ እነሱ የነሱን ሰርተው ዘር ምንድነው ስም ወደ ውጭ ሀገር ልከው ለራሳቸው ደግሞ የደከመ ሩዝ ከውጭ ሀገር ይገዛሉ። ይሄ ሁሌም ልምዳቸው ነው። ግን ይሄንን ያው አይናገሩትም። አንድ ይሄንን እናደርጋለን። እሺ።
بعد ما كنا بنصدر مليون طن رز بمليار دولار.
በፊት ግን ሚሊየን ቶን፣ አሁን እቺን አወጣት ሚሊየን ቶን ሩዝ ወደ ውጭ ሀገር ልከን 1 ቢሊዮን ዶላር ገቢ እናገኝ ነበር ይላል። አሁንም የሚያሳስባቸው ወደዱም ጠሉም ማለት ነው ወደ ውጭ ሀገር የሚልኩትና ዶላር የሚሰበስቡበት እንጂ ለራሳቸው በሀገራቸው ላይ የሚበሉት የሚጠጡት አጥተው ወይኔ ምንበላው ምንጠጣው አጣን በቃ አለቀልን ብለው የሚወድቁበት ነገር አይደለም። የሚያሳስባቸው ውጭ ሀገር የሚሸጡት ለብዙ እንትን በ1 ቢሊዮን 1 ሚሊዮን ቶን በ1 ቢሊዮን ዶላር ገቢ የምናመጣበት የሆነ ሩዝ ነው ያጣነው ይላል።
يعني محاربة زراعة الأرز وقصب السكر.
ስለዚህ በሀገራችን ላይ ሩዝና እንደዚሁም የሸንኮራ አገዳን መዝራትን መንግስት እየከለከለንና በዛ ጉዳይ ላይ በጣም ትልቅ የሆነ ክልከላ እና እገዳ እያደረገብን መሆኑ፣
المخالفات على المزارعين، التهديد
እንደዚሁም በዚህ ጉዳይ ላይ ይህንን ህግ ተላልፎ የሚገኙ ሰዎች ላይ ቅጣትን የመሳሰሉትን መመደባቸው፣
بالسجن، هذه آثار
ሌላው ቀርቶ እስከ እስር በሚደርስ መልኩ መወሰናቸው
مباشرة لأزمة سد النهضة ومحاولة
ስለዚህ እነዚህ ነገሮች በሙሉ በቀጥታ ጥፋቱ የሚሰጠው ለህዳሴው ግድብ ነው። ስለዚህ የህዳሴው ግድብ ባይኖር የሁሉ ነገር አንሆንም ነበር ይላል።
النظام إن هو يزود مناوبات المية ويمنع زراعة الأرز ويدي محاضر للمزارعين، هذه أيضا يعني آثار مباشرة لأزمة سد النهضة ومعالجة.
የውሃ አጠቃቀምን በተመለከተ የተለያዩ ሽፍቶች ተደርጎላቸው ለዚህ እርሻ ይሄን ጊዜ፣ ለዚህ እርሻ ይሄን ጊዜ ተብሎ ያለው ድልደላ ሂደት፣ እንደዚሁም የውሃ አጠቃቀም ጉዳይ ላይ የተለያዩ ክትትሎች መደረጋቸው፣ በእርሻ ራሱ የምንዘራው ጉዳይ ላይ የተለያዩ ለውጦች መደረጋቸው የመሳሰሉት በሙሉ ከህዳሴው ግድብ ጋር የተያያዙ ናቸው። ስለዚህ ህዳሴው ግድብ ነው የኛ ችግር ነው የሚለው።
خاطئة.
أرجو أن تبقى معي دكتور عبد التواب، أنقل هذا الكلام للدكتور علاء عبد الحليم. دكتور علاء عبد الحليم، استمعت إلى ضيف يتحدث عن أنه القضية ليست الحديث عن ترشيد وتدوير، لأنه ما هو يدور بالفعل، أو ما يتم تدويره يحدث بالفعل، والترشيد يحدث بالفعل، لكن ضيفي يتهم الحكومة المصرية بالتقصير في حقوق المصريين في مياه النيل وعدم الوصول للاتفاقية والتفريط في جزء من الحصة المائية. رأيك إيه في هذا الكلام؟
ይህ እንግዳዬ አሁንም ይህ የተለያዩ የውሃን አጠቃቀም ስርዓት በተመለከተ እንደተጠበቀ ሆኖ ነገር ግን የአብዱልፈታህ ሲሲ መንግስት በህዳሴው ግድብ ላይ ያለውን የውሃ ህግ የውሃን ጥቅም የማስገኘት ጉዳይ ላይ በጣም ትልቅ የሆነ በደል እየሰራ ነው ብሎ እየከሰሰ ነው እና አንተ እንዴት ነው ምን ይታያሃል ይለዋል። የዚህ ሰውዬ ጉዳይ የህዳሴው ግድብ ነው። በደንብ ምን ያህል ወገንተኛ ሆኖ በደንብ አድርጎ ጉዳይ አድርጎ እየሰራበት እንደሆነ አስቡት። አልጀዚራ የኳታር ነው፣ ግን እሱ ሰራተኛ ስለሆነ ብቻ እዛ ግን ይህን ጉዳይ የራሴ ብሎ ሲሰራበት እናያለን ማለት ነው።
لا، أنا بختلف مع ضيفك. مصر لم تتأخر ولم تقصر. الحكومة المصرية نقلت الأمن لمجلس الأمن ونقلت الأمن للاتحاد الأفريقي، وبتضغط بكل السبل السلمية للمحافظة على حصة مياه النيل. احنا
በእኔ አረዳድ የግብጽ መንግስት በውይይቱ ላይ በሰላማዊ መንገድ እየሄደች ነው። ማግኘት ያለባትን የመብቷን በውሃ ጉዳይ ላይ የምትችለውን ሁሉ ለማግኘት ጥረት እየሰራች ጥረት እያደረገች እንደሆነ ነው የማውቀው።
بنتكلم ان دي أمر حياة أو موت بالنسبة لمصر، والحكومة لم تقصر. لكن أنا بختلف
ምክንያቱም ይህ የህይወትና የሽረት ጉዳይ ከመሆኑ አንጻር የግብጽ መንግስትም ይህን ጉዳይ ያጣዋል ብዬ አላስብም። ስለዚህ በደንብ በዚህ ጉዳይ ላይ እየሰራበት እንደሆነ ነው የሚሰማኝ ይላል።
مع ضيفك في فكرة ان الحكومة بتضيق على الفلاحين في زراعة الأرز والقصب، انك انت بتعمل دوره زراعية حسب الكميات المتاحة منك، لأن فدان الأرز بياخد 12,000 متر مكعب، وكذلك فدان قصب السكر. من الصعب انك انت يعني تستمر هذه الكميات في ظل عدد السكان وفي ظل
የመንግስት የሱካር ላይና ማለት የሸንኮራ እና የሩዝ አዝርዕት ላይ አንዳንድ ህግጋቶችን ያወጣው ከህዳሴው ግድብ ጋር በተያያዘ ሳይሆን በአጠቃላይ የህዝብ ብዛት በጣም እየጨመረ ከመምጣቱ የተነሳ ባለው ውሃ ራሱ ወይም ከህዳሴው ግድብ የሚመጣውም ራሱ ውሃ ሙሉ በሙሉ ቢመጣ እንኳን ችግሩ የሚፈጠር ከመሆኑ አንጻር ይሄ መወሰድ የነበረበት ድሮም ሊከበር የሚገባው የነበረ ህግ ስለነበረ ነው።
ثبات حصة مياه النيل، فلازم يكون في إعادة دورة زراعية سواء بالنسبة كما ذكرت زراعات كثيفة المياه، الموز وقصب السكر والأرز وغيرها، وإن الحكومة بتفرض كده زي ما هو موجود في العالم كله. كاليفورنيا كان عندها جفاف السنة اللي فاتت، و30% من مزروعات كاليفورنيا يعني اتخلعت وأبيدت لأن ما فيش.
በሌላው ጎን ደግሞ የተፈጥሮ የሆነ ችግሮችን በሚፈጠሩበት ወቅት የተለያዩ አይነት መንግስቶች የሚወስዱት እርምጃ ነው። ይሄ ሙዝ ላይ፣ ሸንኮራ ላይ እና ሩዝ የመሳሰሉት ላይ እንደ ካሊፎርኒያ ለምሳሌ በአሁኑ አመት የውሃ እጥረት በተወሰነ ደረጃ ያው በዓለም ላይ ያለ ችግር ከመሆኑ አንጻር በአንዳንድ ቦታ ላይ ያ የተከሰተበት ቦታ ላይ ህግጋት ያወጣሉ። ስለዚህ የተለያዩ የአዝርዕት ሂደታቸውን የሚቀያይሩበት ሁኔታ አለ እና ይሄ አዲስ ነገር አይደለም ይላል።
كمية مياه هتقدر توفيها، فده شيء عادي ونمطي في كل الدول ان هي بتعيد الدورة الزراعية حسب.
ስለዚህ ይህ አይነቱ አካሄድ ውሃን ቆጥቡ፣ ውሃን በዚህ መልኩ አድርጉ የመሳሰሉት የሚለው የዓለም ህግ ነው። የዓለም በሙሉ ህዝቦች የሚጠቀሙበት አካሄድ ነው። ለግብጾች ብቻ የተደረገ አይደለም ይላቸው።
متاح من المياه.
دكتور علاء، من الصعب ان تقارن يا دكتور، من الصعب ان تقارن ما يحدث في مصر باي دولة أخرى.
يا سيد الفاضل، إحنا بنتكلم على
ራሱ መልስ ይሰጣል። ግን እኮ በጣም ይከብዳል ይለዋል። ግብፅን ከሌላ ዓለም ጋራ ማወዳደር ወይም ደግሞ ከዛ ጋር compare ማድረግ በጣም ልክ አይደለም ይለዋል።
وإلا لابد من تجارب دعم الفلاحين.
فيها شح في كاليفورنيا فاتخذوا الاجراء ده، ونفس الشيء بالنسبة للحكومة.
لا، أنا حدثك يا دكتور.
ምንድን ነው ልዩነቷ? እና መንግስት ነው፣ ህዝብ ነው፣ እንደገና የውሃ ችግር ነው። ሁሉም አንድ ላይ በዓለም ላይ የሚጠቀሙበትን አጠቃቀም ትክክለኛ ከሆነ ወስዳ ሀገር ላይ መጠቀሙ ምንድን ነው ችግሩ እያለ እየተከራከረው ነው።
يا دكتور، أنا لم أكمل استفساري أو سؤالي. دكتور، هل طوال السنوات المئة الماضية مصر كانت تزرع الرز وتزرع قصب السكر؟ الدكتور عبد التواب وآخرين اتهموا الحكومة المصرية بأنها تسببت في بناء سد النهضة وبالتالي حجز المياه خلف هذا السد وبالتالي معاناة الفلاحين.
እኛ የምንለው ያለ ነው ይለዋል። ወይም እንትኑ እንግዳ እያለ ነው እሱ። እንግዳ እኮ እየከሰሰ ያለው የግብፅ መንግስት ይህንን ህዳሴ ግድብ እንዲገደብ በመፍቀድ፣ ከዛም ደግሞ ይህ ህዳሴ ግድብ ደግሞ ውሃን ከኋላው በመያዝ አሁን የግብፅ ምንድነው ስሙ የግብፅ ገበሬዎች ለደረሱበት ችግር አበቃቸውና እያሉ ህዝቡን ለዚህ ላበቁት የሆኑ የአብዱልፈታህ ሲሲና አጠቃላይ መንግስቱ ክስ እያቀረቡ ነው። ምን ይመስላል ይለዋል።
تعليقك على هذا الاتهام.
الفلاحين مقدرة يا سيد الفاضل، لكن الفلاح لازم يكون متفهم ان الزراعات كثيفة المياه لن تكون متاحة مثل السابق، لأن في السابق كان
አሁንም የምነግርህ ነገር ግልጽ ነው ይለዋል። ምንድነው እሱ? አሁንም ያሉት ገበሬዎች በደንብ ሊያውቁት ይገባል። የበፊቱ አይነት ብክነት ያለበት የሆነ አዘራርን ወይም የውሃ አጠጣጠን ሂደት ፈጽሞ ሊከተሉት አይገባም፣ መከልከል አለባቸው ይላል።
عدد سكان مصر
ምክንያቱም የግብፅ ህዝብ ቁጥር እየጨመረ ስለሆነ ይለዋል።
30 40 مليون كانت حصتك 55 مليار، الآن
በፊት ቁጥርህ በተወሰኑ ቁጥሮች በነበረበት ጊዜ አሁንም 55 ሚሊያር ሜትር ኪዩብ ታገኝ ነበር ወይም 55.5 ቢሊዮን ሜትር ኪዩብ ታገኝ ነበር። ግን አሁን ቁጥርህ ጨምሮም ያም ውሃ ቢመጣልህም አይጠቅምህም። ስለዚህ የግድ ስራውን መሰራት አለበት ነው።
مع عدد سكان مصر 110 مليون، متوقع في 2030 يوصل 140 مليون، فبالتالي الأمر لازم يكون في
ስለዚህ ዛሬ ምናልባት 110 እና ምናምን ቁጥር ያለን የግብፅ ቁጥር ነገ ወደ 140 የመሳሰሉት ሚሊዮን መግባቱ የማይቀር ነው። ስለዚህ ይህንን ተከትሎ የግድ መንግስት ሊወስደው የሚገባውን እርምጃ ነው እየወሰደ ያለው። እናም ልክ ነው ይላል።
إعادة رسم بالنسبة للدورة الزراعية عشان خاطر كثيفة المياه، الحكومة بالتنسيق مع وزارة الزراعة هي اللي بتقنن الأمر، إيه اللي مسموح وإيه اللي غير مسموح.
ስለዚህ የማን ነው የመንግስት ከእርሻ ከመስኖ ሚኒስትር ጋር ተቀናጅቶ ምን አይነት እርሻ ነው የሚያዋጣው፣ ምን አይነት እርሻ ነው የማያዋጣው ብሎ ወስኖ በህዝቡ ላይ ድልደላን ማድረጉና እንደዚሁም የውሃ አጠቃቀም ስርዓትን መዘርጋቱ በጣም ትክክለኛና ጥሩ የሆነ ስራ ነው ነው የሚለው።
طيب يا دكتور علاء، خليني انقل هذا السؤال الأخير لضيفي حتى يجيب عليه، وهو أساسا الدكتور عبد التواب متخصص في الزراعة واستاذ بمركز البحوث الزراعية.
عبدو عليه.
دكتور عبد التواب، الدكتور علاء وهو اقتصادي يرى انه خلاص لا وقت لزراعه المحاصيل التي تستهلك كثير من المياه، الرز، قصب السكر، وبالتالي مصر ممكن تزرع إيه لا يستهلك مياه.
እንግዲህ አንተ ይለዋል ይህንን አሁን አንደኛው ያው ተቃዋሚ ነው እና የእርሻና ምናምን የመስኖ ምናምን ጉዳይን በተመለከተ ጥናቱ አለ፣ ትምህርቱ አለ። እሱ ደግሞ ኢኮኖሚስት ነው። በኢኮኖሚስቱ አባባል ደግሞ ግብፅ ካሁን በኋላ ሙዝ፣ ሩዝ እና ሸንኮራ ምናምን በጣም ብዙ ውሃ የሚወስዱ የሆኑ አዝርዕቶችን መተው አለባት። ስለዚህ ሌላ ውሃ ብዙ የማይጠጣ የሆነ እርሻ እዛ ላይ ማተኮር አለባት እያለ ነውና ምን መልስ ሰጠዋለህ?
مع احترامي للأستاذ علاء، يعني الفدان الأرز لا، هو بيقول إنها بيستهلك 12 مليار متر مكعب، وهذا كلام غير صحيح.
በመጀመሪያ የሩዝ እርሻ አሁን ላይ በጠቀሰው የሆነ ካሬ ሜትር ላይ 12 ቢሊዮን ሜትር ኪዩብ ውሃ ይጠጣል ብሎ የተናገረው ስህተት ነው፣ ልክ አይደለም ይላል።
الأرز بيستهلك على الأكثر 5 مليار متر مكعب، وعندنا خبراء مصريين.
በአገራችን ላይ ያለው የሩዝ የውሃ አጠቃቀም ላይ እየፈጀ ያለው በአሁኑ ሰዓት ከ5 ቢሊዮን ሜትር ኪዩብ አይበልጥም። እንደውም
يعني أوجدوا سلالات أرز بتستهلك 4 مليار متر فقط.
እንደውም አሁን አንዳንድ የሩዝ አይነት ዘሮችን የተማሩ ሰዎች አግኝተውልናል። አራት አሁን ባለን 1 ሚሊዮን ካሬ ላይ ወደ 4 ሚሊዮን ሜትር ኪዩብ ወይም 4 ቢሊዮን ሜትር ኪዩብ ውሃ ብቻ በሚፈጅ መልኩ የምንሰራበት ሁኔታ እየፈጠሩ ነው ይላል።
القمح بيستهلك 4 مليار متر، نبطل زراعة القمح كمان. اللي يعني ضيفك الكريم بيقول عندنا دورة زراعية، يا ريت كان عندنا دورة زراعية. ده النظام يوسف والي هو اللي ألغى الدورة الزراعية.
የእንትን የእርሻ دورة زراعية ማለት የእርሻን ወራቶች ወይም ቀን ጊዜያቶችን ማቀያየር፣ shift ማድረግ፣ በዚህ ጊዜ የነበረውን በዚህ በዚህ የሚል የማቀያየር፣ ምንም እናቀያይረዋለን መጀመሪያው ነው። አሁን ሁሉንም ነው መንግስት እየሰረዘ ያለው ምናምን ነው የሚለን።
يا ريتهم يبطلوا يعني انهم يحجموا زراعة الأرز ويطبقوا الدورة الزراعية. لو طبقوا الدورة الزراعية
እነሱ እያረጉ ያሉት ሙሉ የሆነ መከልከል ጋ ነው ያሉት፣ በተለይ ሩዝ የመሳሰሉትን፣ እና ከዛ ይልቅ ወደ እንዳለ እውነት እንግዳው ወደ ተለያየ shift ቀያይሮ እንዲዘሩ መፍቀድ እሱማ ጥሩ ነበረ፣ ግን ያንን እያረጉ አይደለም ነው የሚለው።
هيوفروا 15 مليار متر مكعب من المية ويزرعوا مش 1 مليون فدان ولا 750 ألف فدان أرز، ده يزرعوا 2 مليون فدان بارتياح، ويزرعوا قطن، القطن بيستهلك 4 مليار متر مكعب. أما هذا الكلام له علم وله تطبيق. أنا أريد أن أؤكد
ስለዚህ በአሁኑ ሰዓት ሌላው ቀርቶ በእርግጥ እንደዚህ በ shift ቢደረግ 2 ሚሊዮንም ሩዝ ወይም 2 ሚሊዮን ካሬ ሜትር ላይም ቢሆን መስራት የምንችልበት ሁኔታ እያለ ግን ያንን አጥንተው እንደመድረስ እነሱ ሌላ አይነት አካሄድ ነው የሚሄዱት። እንግዲህ የራሳቸው የውስጥ ጣጣ ነው።
أن أزمة النظام في مصر ليس مع المزارعين المصريين، ولكن مع الحكومة الأثيوبية اللي بتهدد الحياة وبتهدد مصر.
ስለዚህ የግብፅ ትንቅንቅ መሆን ያለበት ከህዝብ ጋር መሆን የለበትም። ሀገር ውስጥ ካለው የህዝብ ገበሬ ጋር ምናምን ትንቅንቋን ትታ ከኢትዮጵያ ጋር ነው ትንቅንቋን መቀጠል ያለባት ይላል።
بالحرب وهتقطع المية وقطعت المية فعلا عن
ኢትዮጵያ ውሃ ለማቋረጥ፣ ውሃ ከኛ ላይ ለመቁረጥ ወስና ነበር፣ ይኸው ደግሞ ቆረጠችው ይላል በለው።
مصر، والأزمة الكبرى هتظهر يعني في الأمد ليس البعيد.
ስለዚህ የውሃ እጥረት ጉዳይ በተመለከተ ቅርብ ጊዜ ባይሆንም እንኳን ወደፊት መምጣቱ የማይቀር መሆኑን ማወቅ አለባቸው ይላል።
أنا أقول لحضرتك إنه رئيس الوزراء الإثيوبي اليوم بيقول عندنا تحديات فنية ومالية.
አሁን ዛሬ በዶክተር አብይ አሕመድ የውጭ ጉዳይ ምንድነው የጠቅላይ ሚኒስትሩ ዶክተር አብይ አሕመድ እንደተናገሩት የገንዘብና የአሰራር ችግር አለብን እያሉ ነውና
تحديات مالية في سد، يا ريت مصر كان تظل يعني تتمسك بحقها في منع تمويل الدولة عن سد النهضة.
ስለዚህ በተቻላት መጠን የግብፅ አሁን ማድረግ ያለባት የኢትዮጵያ የእርዳታ ነገር እንዳታገኝ ከዓለም አቀፍ ከመሳሰሉት ማንኛውም መንገዶችን ሁሉ ማጣበብ ነው ያለባት እና እዛ ላይ ነው መስራት ያለባት ይላል።
كانش هيبقى موجود سد النهضة الآن، ولكن توقيع عبد الفتاح السيسي على اتفاق إعلان مبادئ المارس 2015 هو
ግን ትልቁ ስህተት የተሰራው መጀመሪያውኑ 2015 ላይ በ March ሄዶ አብዱልፈታህ ሲሲ የህዳሴው ግድብ እንዲፈቀድና እንዲሰራ የመሳሰሉትን ነገሮች ሁሉ የፈረመበት ችግር
هو اللي خلى اثيوبيا تتلقى
شكرا.
እና ያም ነው አሁን ኢትዮጵያ እኛ ላይ በጣም ኦፕ ኦፕ እንድትልብን ወይም ከፍ ከፍ እንድትልብን ያደረጋት ይላችኋል ወይም ይለናል።
والدعم المالي، وأصبح سد النهضة حقيقة واقعة يعني في اللحظة التي نتكلم فيها الآن.
ስለዚህ በፊት የዓለም መንግስታት ወይም የዓለም ባንክ ሌሎችም ለኢትዮጵያ ፈጽሞ ምንም አይነት እርዳታ እንዳይሰጡ አፍነን ይዘን የነበረውን በ2015 አስለቅቆ ነው ይሄ ሁሉ ችግር ውስጥ የከተተን። ስለዚህ አሁንም ወደዛ መመለስ ነው ያለበት፣ ሌላ አማራጭ የለንም ይላል።
شكرا لك دكتور عبد التواب بركات، أستاذ الزراعة والري.
እንግዲህ ይህን ይመስላል
فيديو لانهيار فلاح.
አጠቃላይ የአልጀዚራ የዛሬው የፓርላማው ማነው የዶክተር አብይ ንግግር ይሄን ያህል አንጫጭቶልናል። እንግዲህ አስቡት፣ በጣም በሚገርም ሁኔታ ሌላ ነገር ነው እዚህ ጋር ቪዲዮ የሚወራው፣ ግን እነሱ ያቺን ተጠቅመው እንጂ ፈጽሞ ውሃው በአሁኑ ሰዓት በዚህ ፍጥነት ያውም እንደተባለው ባለፈው ጊዜ በነበረው የጎርፍ ብዛት ከአስዋን ግድብ ላይ በጣም ውሃ አስቸግሯቸው ማስተንፈሻውን ከፍተው ልክ እንደለመዱት ወደ ኩሽቱ ቱሽኩ ምናምን የሚባለው ወደዛ ደሴቶች ውሃ እንዲፈስ አድርገዋል። ወደ ባህር ወይም ወደ በረሃ ውሃ እንዲፈስ አድርገዋል። ይሄ በጣም በጣም በትክክለኛው የደረሱን መረጃዎች ናቸው፣ በደንብ ታይተዋል። እንደገና ራሳቸው በጣም ብዙ ጎርፍ ይመጣልና ተዘጋጁ ብለው በጣም ብዙ ዝግጅቶች ሲያደርጉ ነበር። ግን አሁን በዚች በሳምንት ውስጥ ደግሞ ነገሮች ተለዋውጠው እነሆ እርሻችን ደረቀ ምናምን ብሎ የሚጮህ ሰው ያመጡልንና እሷን ተጠቅመው በዶክተር አብይ አህመድ ንግግር ምክንያት ይህን አይነት ፊልም ይሰሩብናል። ለማንኛውም ምንድን ነው የተባለው? እኛም አውቀናል፣ ጉድጓድ ምሰናል። ስለዚህ በተቻለ መጠን እንግዲህ ለእኔ ብለህ ስማ ነው። እነሱ በደንብ የቻሉትን ያህል መንግስታቸውን ተጭነው ተጭነው ያልሆነ ነገር ውስጥ ሊከቱት እየጣሩ ነው። ስለዚህ እኛ ደግሞ እንደ ኢትዮጵያውያን እያንዳንዳችን ይህ ጉዳይ በጣም ከልብ ተሰምቶን በመንግስት በኩል ይህ የህዳሴው ግድብ ፈጽሞ ምንም አይነት መወላወል ነገር ሳይኖር በጣም በገንዘብም ይሁን በሀሳብም ይሁን የምንችለውን ሁሉ በማድረግ የህዳሴው ግድብ እውን እንዲሆንና በተባለው ጊዜ አልቆ ሪባን እንድንቆርጥ ነው በጣም ስራ መሰራት ያለበት። ስለዚህ በዚህ አጋጣሚ በተለያየ አካባቢ ቡድን ቡድን እየሆናችሁ የተለያዩ ማህበራትን እያስተካከላችሁ ወይም እያዘጋጃችሁ የአባይን ግድብ ለማስገደብ ወይም ደግሞ እርዳታ ለመስጠት የመሳሰሉትን ስራ የምትሰሩ ሰዎች እንዳላችሁ አውቃለሁኝ። ኢንሻአላህ በተለያየ ጊዜ አንዳንድ ፕሮግራሞች ይዘን እንመጣለን እንደነዚህ አይነት ማህበራቶችን፣ እናም እናስተዋውቅላቸዋለን። የከፈቱትን GoFundMe ዎች እንደዚሁ መንግስት ባወቀው መልኩና በፊት ለፊት በታየ መልኩ እንዴት መሄድ ይችላል የሚለውንም አብረን እንወያይበታለን። እንግዲህ እኛ ተስፋ አንቆርጥም ኢንሻአላህ። በ2015 ዶክተር አብይ አህመድ ሪባን እንቆርጣለን ብለዋል። ስለዚህ ለመቁረጥ ተዘጋጅተናል። እንደውም ከዛ በፊት እንዲያደርጉት push ማድረግ አለብን ብዬ ነው ማምነው። እንግዲህ ውድ የተከበራችሁ ወንድሞቼና እህቶቼ ይህን ፕሮግራም ከአጠቃላይ በተለይ ከኛ ትንፋሽ ጋር ከስር ከስር እየተከታተሉ ምን ያህል ይህን ያህል እየተከታተሉን የሚሰሩትን ነገሮች እያየን ነው፣ በተለይ በዜና ደረጃ። ስለዚህ እኛም ነቃ ብለን የምንችለውን ነገር ማድረግ አለብን ከሚል መንፈስ ነው ዛሬ ይህን ፕሮግራም በትኩሱ እንድትሰሙት ያደረግኳችሁ። በተቻለ መጠን ይህ ፕሮግራም ለተለያዩ ወንድሞች እህቶቻችን እንዲደርስልን ሁላችሁም ጥረት አድርጉ። Subscribe አትርሱ፣ share እና like ማድረግ አትርሱ። ይህ ጉዳያችን ነው። አባይ ይገደባል ኢንሻአላሁ ተዓላ። በተረፈ እስካሁን ድረስ ጊዜያችሁን ሰጥታችሁኝ አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑልኝ። በነገው ዕለት በሰላም አላህ ያገናኘን።